ሙስሊም ሊጠነቀቀው የሚገባ አደገኛ የሆነ ነገር ነው። ለሁሉም ሙስሊሞች ይህንን መልእክት በማስተላለፍ ላይ ከዚህ ትልቅ አደጋ እንታደግ።
يعلق على الإنسان فيخدموه الشياطين.
የምትመለከቱት ወረቀት አንድ ወገናችን ታሞ ለመታከም በሚሄድበት ጊዜ ሸጡት የሕክምና አይነት ነው። አንድ ሕክምና ሸሪዓዊ ሊሆን የሚችለው ቁርአንና ሐዲስን ብቻ ተጠቅሞ እስከሰራ ድረስ ነው። ከዛ ውጭ ደግሞ የሚፈቀዱ መድኃኒቶችን ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ይጠቀሟቸው የነበሩ ጥቁር አዝሙድ እና ሌሎችም መድኃኒቶች አሉ። እነሱን በመጠቀም ካደረገ ነው። ነገር ግን አሁን ባለንበት ሰዓት ሰዎች ሸሪዓዊ ሕክምናን እንሰጣለን ብለው ተቀምጠው ሲሕርን በሲሕር መፍታት፣ ከጅን ጋር የተያያዙ ነገሮችን በህዝቡ ላይ በማስፋፋት የተሰማሩ ሰዎች አሉ። አሁንም ድረስ ያልቆመ የሆነ አላህ ጋር የሚያጣላ ትልቅ የሆነ ከባድ የሆነ ወንጀል አለ። አዋቂ ነን ባዮች ዘንድ ወይም ደግሞ ሸሪዓዊ ሕክምና እንሰጣለን ብለው ሲሕርን የሚያስፋፉ፣ ሲሕርን በሲሕር፣ ጅንን የጅን ህመምን በጅኖች ታግዞ መፍታት ይህ ሸሪዓ የማይደግፈው ብሎም ደግሞ ትልቅ ከባድ ወንጀል ነው። እንደተመለከታችሁት ለዚህ ሰው የሰጡት ነገር ይህንን ነው ማለት ነው። ስትመለከቱት የሆነ ቁርአን ነገር ምናምን ይመስላል። ነገር ግን በደንብ አስተውሉት። ወደ ታች አካባቢ 00 አራት ማዕዘን ምናምን፣ ይሄ ምንድን ነው? ከጅን ጋር የተያያዘ የሕክምና አይነት ነው። ሙሽራ ብለው የሚጠሩት የሆነ አካሄድ ነው። ልንጠነቀቅ ይገባል። ስንታመም የምንሄድበትን ቦታ በደንብ ማስተዋል አለብን። ህመምን ይዘን እንደገና አላህ ስብሐነሁ ወተዓላ ጋር መጣላት የለብንም። አንድ ሰው ጅን ሊነካው ይችላል፣ በጅን ሊጎዳ ይችላል። ያን ሰው ላይ በሰውየው ላይ ሩቃ በማድረግና የአላህ ስብሐነሁ ወተዓላን ቃል በመቅራት ጅኑን ከሰውነቱ እንዲወጣ ማድረግ ይህ ሸሪዓዊ ሕክምና ነው። ከዚህ ውጭ ያሉ ግን አላህ በማይፈቅደው ነገር፣ አላህ ብሎም ደግሞ አላህን በሚያስቆጣ በሆነ ከባድ ወንጀል ላይ ተሰማርተው ወዳሉ ሰዎች እየሄድን አቂዳችንን እምነታችንን ማበላሸት የለብንም። ሱብሓነላህ፣ የሚገርመው ይህ ሰው የሙስሊም ቤተሰቦች ልጅ ነው። የማውቀው ሰው ነው። ቤተሰቦቹ እንደ አማራጭ የወሰዱት ነገር ምንድን ነው? ወደዚህ አይነት አላህ ወደማይፈቅደው ነገር ልከውታል ማለት ነው። ስለዚህ ይህ የሲህር አስተምህሮት ነው፣ ልንጠነቀቅ ይገባል። ለምሳሌ ተመልከቱ ይህንን ቪዲዮ።
طلسم من هذه الطلاسم اللي هي خرائط لعالم الجن والشياطين، أمثال هذا وأمثال هذا، كلها هي طلاسم من خرائط من خرائط الجن يستخدمونها السحرة، وكنا نستخدمها قبل التوبة.
አላህ ተውባ አድርገው ከመመለሳቸው በፊት በዚህ ስራ ላይ እንደተጠመዱ ይናገራሉ። በዚህ የሲሕር ስራ ላይ እንደተጠመዱ ይናገራሉ። ይህም ስራ ደግሞ እንደዚህ የሚሰሩ ሰዎች በሲሕር በጅንና በጅኖች ታግዘው እንደሚሰሩ እየተናገሩ ነው። ስለዚህ በጅን ታግዘን እንዴት ከአላህ ስብሐነሁ ወተዓላ ጋር እንጣላለን? መመለሻችን ወደሱ ስለሆነ አላህ ስብሐነሁ ወተዓላን ልንፈረው ይገባል። ይህንን የሚያደርጉትም ደግሞ በጣም የሚገርመው የሚጽፉበት ነገር በጣም አስቀያሚ ነው። ጅኑ እንዲታዘዛቸው ከፈለጉ ማድረግ ያለባቸው መስፈርት አለ። ያ ምንድነው? የአላህን ቃል ማዋረድ ነው። አላህን የሚያስቆጣን ተግባር መስራት ነው። ለምሳሌ ምን ሊያደርጉ ይችላሉ? በደም፣ በሐይድ ደም ሊጽፉ ይችላሉ። በወንድ ልጅ መንይ በዘር ፈሳሹ ሊጽፉበት ይችላሉ። ምኑን? ቁርአኑን። ተመልከቱ። ይህ ሸህ የሚሉትን ተመልከቱ።
ثم تكتب هذه الطلاسم بمداد نجسة، دم الحيض، ماء الرجال، أو بعض الأشياء الخبيثة جدا.
አላህን የሚያስቆጡ ተግባራቶችን ልንጠነቀቅ ይገባል። አንድ ሰው የአላህ ስብሐነሁ ወተዓላን ቁርአን ቢወድቅ እንኳን በጣም ይደነግጣል፣ ይፈራል። አይደለም በእንደዚህ አይነት ቆሻሻ፣ ወራዳ፣ ርካሽ በሆነ ነገር የአላህን ቃል መጻፍ ቀርቶ። ሁሉም ሙስሊሞች አድርሱላቸው ይህንን ነገር። ሙስሊሙ በሙሉ ሊጠነቀቅ ይገባል። ወደ እነዚህ ሰዎች የሚሄዱ ቤተሰቦች ያሏቸው፣ ሕክምናን ፈልገው የሚሄዱ ሰዎች ካሏቸው እንዲጠነቀቁ ንገሯቸው። ከአላህ ጋር እያጣሏቸው ነው። ከዛም ይህ ሰው የተደረገለት ምንድነው? ይህንን ወረቀት ጠቅልለህ አጭሰው። ሱብሓነላህ። በእንደዚህ አይነት ርካሽ ስራ የተሰራን፣ ጅን ጋር ተያይዞ የተሰራን ስራ አጭሶ ምንድን ሊያገኝ? ፈውስ ሊያገኝ፣ ሊድን ማለት ነው። ከህመም ላይ ህመም፣ ከቁስል ላይ ቁስል መጨመር ማለት ይሄ ነው። የአላህ ስብሐነሁ ወተዓላን ቃል፣ የአላህን ቀድር አርክሰው አዋርደው ከዛ ጅኖች ጋር ተባብረው እኛን ደግሞ ለማዳን እንሞክራለን ብለው የሚመጡት። ታዲያ እነዚህ ሰዎች እንዴት ነው እኛን ሊያድኑን የሚችሉ? ከእንደዚህ አይነት ሰዎች እንዴት ነው ሕክምናን ፈልገን የምንሄደው? አላህ ልንፈራ ይገባል። ብዙ ቤተሰቦች ላይ በጣም የተንሰራፋ ነገር ነው። ባልና ሚስትን ለማጣላት የሚሞክሩበት በእንደዚህ አይነት መንገድ ነው። አባትና ልጅን ለማለያየት የሚሞክሩበት በእንደዚህ አይነት መንገድ ነው።
ቤተሰብ ላይ ሰላም የጠፋው፣ ጭቅጭቅ፣ ንትርክ የገባው በእንደዚህ አይነት የሲሕር ስራዎች ነው። ሰው ምንድን ነው ማድረግ ያለበት ከተባለ ወደ ሸሪዓዊ ሕክምናዎች መመለስ አለበት። አንድ ሙስሊም ነቢዩ ሰለላሁ ዐለይሂ ወሰለም የሰጡትን አዝካር በስነ ስርዓት ካለ በመላኢካ ሲጠበቅ እንደሚውል ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። በአላህ ስብሐነሁ ወተዓላ ቃል ተገብቶለታል፣ ምንም አይነት ነገር እንደማይነካው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ጠዋት ላይ ሶስት ጊዜ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን ዱዓ አንድ ሰው ሶስት ጊዜ ጠዋት ላይ ካለ በዛን ውሎው ላይ ምንም አይነት ጉዳት አይነካውም። ምንም አይነት የጅን ጉዳት፣ የሐሲዶች ጉዳት፣ የአይነናስ የቡዳ ጉዳት፣ ምንም አይነት ጉዳት አያገኘውም አሉ። ታዲያ እንደዚህ አይነት መሳሪያዎችን ትተን እንዴት ሳሒርና ጠንቋይ ዘንድ እንንከራተታለን? ነቢ ሰለላሁ ዐለይሂ ወሰለም መጠበቂያውን አስተምረውናል። ችግሩ የኛ ነው። ተምረን ማወቅ አለብን። መጠበቂያዎችን እንያዝ። የየትኛውም ሳሒር ጉዳት አያገኘንም። أعوذ بكلمات الله التامات من شر ما خلق። ይህንንም ካልነ ቀኑን ሙሉ ምንም አይነት ጉዳት አይነካንም። እንደነዚህ አይነት ዱዓዎች እያሉ ሰው እንዴት ወደ ጠንቋይና ወደ ሳሒሮች ዘንድ ይሄዳል? ይህንን በጥብጠህ ጠጣው፣ ቀይ ዶሮ ረድ፣ ነጭ ዶሮ ረድ፣ ሲታረድ ደሙን እየው ምናምን እያለ ሲህርና ጥንቆላ በጅን ታግዞ ከሚሰራ ሰው ጋር እንዴት አፍያን ፈልገን እንሄዳለን? አፍያ ሰጩ አላህ ሆኖ ሳለ፣ ከእንደዚህ አይነት ነገር የምንጠበቅበት ነብዩ አስተምረውን ሳለ የውሃብይ ነው የምንድን ነው እያልን ጅንና ጠንቋይ ዘንድ እንዴት እንንከራተታለን? ወላሂ ይህንን ነገር ከምንም ጋር አታገናኙት። የምትጎዱት ራሳችሁ ናችሁ። የውሃብይ ትምህርት ነው የምንድን ትምህርት ነው እያለ ሰው ብዙ ጊዜ ወደ ጠንቋይና ወደ ጅን አስተምሮት እየሄደ ነው። ማወቅ ያለብን ነገር የትኛውም ጠንቋይ፣ የትኛውም ደጋሚ፣ የትኛውም ሳሒር በፈለገው ጅን ታግዞ ቢሰራ አላህ ስብሐነሁ ወተዓላ ካልፈቀደ በጭራሽ ሊያደርግ ሊጎዳን አይችልም። ይህንንም አላህ ስብሐነሁ ወተዓላ ቁርአን ላይ ሱረቱል በቀራ ላይ ሲነግረን ምን ይላል? فيتعلمون منهما ما يفرقون به بين المرء وزوجه፣ በሰውየውና በሚስቱ የሚያለያዩበትን ነገር ይማራሉ። وما هم بضارين به من أحد إلا بإذن الله፣ እነሱ ማንም የሚጎዱ አይደለም አላህ ካልፈቀደ በቀር። ጉዳቱን ለምን ሊፈቅድ ይችላል ከተባለ ያንን ባሪያ በዚህ ጉዳት አላህ ሊፈትነው ሊፈልግ ይችላል። አንድ ታሪክ ላስታውሳችሁ። አሷሪሙል በታር በተባለ ኪታብ ላይ ኪታቡ ባለቤት ራሱ ነው። ሩቃ እያደረግኩኝ ይላል። ሩቃ በማደርግበት ጊዜ ጅኑ መናገር ጀመረ አለ። ቁርአን እየቀራበት ሲቀራበት ልቀቅ ሲለው መጮህ ጀመረ። ተወኝ፣ እኔ ከእሷ ከወጣሁኝ አንተ ሰውነት እገባለሁ አለኝ አለ ጅኑ። ከዛም ምን አልኩት? ከቻልክ ከእሷ ውጣና ከቻልክ ከኔ ግባ አልኩት አለ። ከጥቂት ጊዜ በኋላ ጅኑ ማልቀስ ጀመረ። ምን ያስለቅስሃል? እገባለሁ ብለህ አይደለ ወደ እኔ ሰውነት? እሷን ልቀቃትና ወደ እኔ ግባ አለው። ከዛም ጅኑ ምን ብሎ መለሰለት? በአንተ ሰውነት ውስጥ ዛሬ አንድም ጅን ሊገባ እኮ አይችልም። ለምን ሲለው አንተ ዛሬ ጠዋት 100 ጊዜ
لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير።
100 ጊዜ ይህንን ዱዓ አድርገሃል አንተ። ስለዚህ ከአንተ ሰውነት ዛሬ ማንም ሊገባ አይችልም። ሱብሓነላህ። በእንደዚህ አይነት ነገር የተፈተናችሁ ሰዎች አላህ ስብሓነሁ ወተዓላ የሞት ጊዜን ሳያመጣባችሁ በፊት፣ መመለሻ ወደሌለው ሀገር ከመሸጋገራችሁ በፊት ተውበት አድርጉ። ባልና ሚስቶችን አፋታችሁ ሊሆን ይችላል። አባትና ልጆችን አጣልታችሁ ሊሆን ይችላል። በቤተሰብ መሀል ሰላም ነስታችሁ ሊሆን ይችላል። ተውበት አድርጋችሁ ከነዚህ ጠንቋይ ሳሒሮች ጋር ያላችሁን፣ ከጅን ጋር የሚገናኙ ሰዎች ጋር ያላችሁን ግንኙነት አቋርጣችሁ ወደ አላህ ስብሓነሁ ወተዓላ ዙሩ። ወደ አላህን ወደ ማስታወስ፣ ወደ ዚክር ዙሩ። ወደ እነዚህ ዱዓዎች ዙሩ፣ ሰላምን ታገኛላችሁ። የወንድማችንን አፊያ አላህ ስብሓነሁ ወተዓላ ይመልስለት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።